የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በቤንሻንጉል ጉሙዝ ክልል ፍቃድ ተሰጥቷቸው ሲንቀሳቀሱ ከነበሩ ተፎካካሪ የፖለቲካ ፓርቲዎች መካከል አንዱ ነው። ይሁን እንጂ የፓርቲው አባላትና ደጋፊዎች የሰላምን አማራጭ ወደ ጎን በመተው የጉሙዝ ወጣቶችን በማሰለፍ ሰላምን በሚያወኩ ተግባራት ላይ ተሰማርተው መቆየታቸውን የፓርቲው ሊቀመንበር አቶ ግራኝ ጉዴታ ገልጸዋል። አሁን ላይ ግን የክልሉ መንግስት የሀገር ሽማግሌዎችና የጉህዴን አመራሮች ባካሄዷቸው ተከታታይ የሰላም ውይይቶች እነዚህ አካላት የሰላም አማራጭን በመምረጥ ከክልሉ መንግስት ጋር የሰላም ስምምነት ፈጽመዋል። ስምምነቱ ሰላምን የሚያመጣና ትልቅ ኃላፊነት የሚወሰድበት ነው ሲሉ የፓርቲው ሊቀመንበር አቶ ግራኝ ጉዴታ ገልጸዋል።
አንድም የጥይት ድምፅ መስማት ከዛሬ ጀምሮ ያቆምንበት ሁኔታ ከባድ ኃላፊነት ነው።
በስምምነቱ መሰረት አሁንም በጫካ የሚገኙ በፓርቲው ስም የሚንቀሳቀሱ የጉሙዝ ወጣቶች ፊታቸውን ወደ ሰላም እንዲያዞሩ አቶ ግራኝ ጥሪ አቅርበዋል።
በጎድን ስም አሁንም የሚንቀሳቀሱ ልጆች አሁንም ጥሪያችን የምናደርገው በዚህ በአጭር ጊዜ ውስጥ ካሉበት ወጥቶ ከህዝቡ ጋር ከመንግስት ጋር እንዲቀላቀሉ አሁንም ጥሪያችን እናቀርባለን። ለዚህ ህዝቡም ቃል የምንገባው ለዚህ ሰላም የፈለገ ነገር ቢሆኑ መስዋዕትነት ለመክፈል ዝግጁነታችን እናረጋግጣለን።
የሰላም ስምምነቱን የፈረሙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ከብዙ የተቀናጀ ጥረት በኋላ የተገኘው የሰላም አማራጭ ተጠናክሮ እንዲቀጥል ጠይቀዋል።
ከዚህ በኋላ ግጭት የሚባለው ጦርነት የሚባለው በእኛ አካባቢ ይብቃ ብላችሁ በመወሰናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። በዚህ አጋጣሚም እናንተ በአንድ ቁጥር ማመስገን እፈልጋለሁ። ይሄ ነው የጉሙዝ ህዝብ የሚፈልገው። ይሄ ነው ቤኒሻንጉል ጉሙዝ ክልል የሚፈልገው። ይሄ ውሳኔ ትልቅ ውሳኔ ነው። በዚህ መስመር ላይ ያልመጡትን እኛ በጋራ ሁነን ወደ መስመር እንዲመጡ ማድረግ ያስፈልጋል። በምንም ሂሳብ ጦርነት መሳሪያ ማንሳት ለእኛ ህዝብ አይፈልግም፣ ወደ ኋላ እንዲመለስ ማድረግ ካልሆነ በስተቀር ማለት ነው።
የክልሉ የሀገር ሽማግሌዎችም የጉሙዝ ህዝብ ከሌሎች እህት ወንድሞቹ ጋር የሰላምና የልማቱ ተጠቃሚ እንዲሆን አሁን የተገኘው የሰላም አማራጭ እንዲጠናከር ጠይቀዋል።
በማወቅም ይሁን ባለማወቅ የገባንበት ነገር በመጀመሪያ ማንን ነው የጎዳው? ማንን ነው የጎዳው? እናቶቻችንን፣ እህቶቻችንን፣ ልጆቻችንን፣ አባቶቻችንን። ግን በመጨረሻ ወደ እንትናችን ተመልሰን ይኸው ለስምምነት በቅተናል። ይሄ ምን ያህል እንደሚያስደስት እኔ ልነግራችሁ አልችልም። በጣም ተደስ
እግዚአብሔር ይመስገን። አሁን በጥንካሬ በጠንካራ አመራሮች ጥንካሬ ሁሉ ነገሮች ተስተካክሎ ክልላችን በሁለት እግር እንድትቆም ተደርጓልና እግዚአብሔር እንኳን ለዚህ አበቃን።
የጉህዴን አመራሮችና የክልሉ መንግስት ባከናወኑት የሰላም ስምምነት የፊርማ ስነ ስርዓት ላይ የሀገር ሽማግሌዎች፣ የክልሉ የተቀናጀ ኮማንድ ፖስት መሪ ሜጀር ጀነራል ከፍያለው አዳምና የክልሉ ከፍተኛ አመራሮች ተገኝተዋል።